የዘር ማጥፋቱ ገጽታ በተመስገን ደሳለኝ። የከሰዓት ስራዬን ስጨርስ ወደ ተከዜ ወንዝ አመራሁ። ነፋሻማና ቀዝቃዛ አየሩ ተዝናኖትን ይፈጥራል። የኢትዮጵያና ኤርትራ ድንበር ምልክት በሆነው ድልድይ ስር ቆሜ ዙሪያ ገባውን እየቃኘው ነው። በወዲያ ጫፍ ባሉ ግመሎች ባንዲራ ይውለበለባል። በወዲህ ባሉ አምባሻው ይርገበገባል። የተወሰኑ ወጣቶች መለመላቸውን ይዋኛሉ። ህጻናቱ ዳር ላይ ይንቦጫረቃሉ። ኩልል ያለው የተከዜ ውሃ አያሌ ቋጠሮዎቹን ሸሽጓል። ሎሬት ጸጋዬ ገብረመድህን ስለ አዋሽ ከተቀኛቸው ስንኞች ጥቂቱን አነበብኩ። ዘለዓለምክን ፈሰህ ባታልቅ ምነው ተስፋ መቁረጥ አታውቅ። ባለቀኔው ተከዜንም በውሃ ቋንቋ ቢያናግረው ስንት ጉድ በዘረገፈለት። በነገስታቱ የዶለተ፣ ከጠላት የመከረ፣ በማዕከላዊ መንግስቱ የሸፈተ ገንጣይ አስገንጣይ በሙሉ ከጅረቱ ስር። ባለቅኔው ተከዜንም በውሃ ቋንቋ ቢያናግረው ስንት ጉድ በዘረገፈለት። በነገስታቱ የተዶለተ፣ ከጠላት የመከረ፣ በማዕከላዊ መንግስቱ የሸፈተ ገንጣይ አስገንጣይ በሙሉ ከጅረቱ ስር እየተሽኮለኮለ እንደ አሳዎቹ እንደ አልጌዎቹ ደብቆለታል። የኢትዮጵያን መልክዓ ፖለቲካ ከቀየሩ፣ ካወሳሰቡ፣ ካደፈረሱ ግንባር ቀደምቶቹ እንድሪስ አዋቴ፣ ብርሃነ መስቀል ረዳ፣ ኢሳያስ አፈወርቂ፣ ኢዲዩን ጀነራል ነጋ፣ መለስ ዜናዊ፣ ያሬድ ጥበቡ፣ ስንቱ ብረት ነካሽ ተከዜን ጠጥቶ፣ ተከዜ ታጥቦ፣ ተከዜ ዋኝቷል። ወንዝ አፍ ቢኖረው የ50 ዓመት ዜና መዋዕሉን በሳልስቱ ልሳነ ተኮር ባስደነቀን ነበረ። ሰሜን በጌምድር አማርኛ፣ ትግርኛ፣ አረብኛ የስራ ቋንቋ መሆኑን አስታውሰን እንቀጥል። በባናት፣ በማይካድራ፣ በሁመራ ከትህነግ ጋር የተዋጉት የሚሊሻ መሪው የወላይታ የወልቃይት ማንነት አስመላሽ ኮሚቴ አባል ናቸው። አዛውንቱ ወረታው አዛናው ተከዜ የበጌ ምድርና የባህረ ነጋሽ ድንበር ምልክት ስለሆነበት ምክንያት ያወሩልኝን እያመነዠኩ ነው። የበጌ ምድር ድንበር ከድልድዩ ተሻግሮ ወደ ኤርትራ ይገባ ነበረ። በደጃዝማች ማሩ ጊዜ ነው እዚህ ጋር የተከለለው። ደጃዝማቹ ከኤርትራ ገዢዎች ጋር ተነጋግረው ምልክት እንዲያስቀምጡ ከመኳንንታቸው የተወሰኑ አዋቂዎችን፣ ሽማግሌዎችን ይልካሉ። እነርሱም ከተከዜ ማዶ ቋሚ የሚሆን ምልክት ሲያጡ በቃ የድንበራችን ምልክት ተከዜ ይሁን ብለው ተስማምተው ከተመለሱ በኋላ ለደጃች ማሩ ሲነግሯቸው ጥሩ ነው ጥሩ ነው፣ ነገር ግን ብዙ መሬት ወልቆ ቀርቷል አሏቸው አሉ። ወልቃይት የሚለውን መጠሪያ ስም የፈጠረው ይሄ ነው። ሳላስተውለው እየተራመድኩ ውሃው በደረቴ እንዳንጠለጠልኩት ካሜራ መጠጋት ሲጀምር ዳር የነበሩ ወዳጆቼ ወደ ኋላ እንድመለስ አነቁኝ። ከውሃው ስወጣ እየተንቦጫረቁ የነበሩ ማቴዎች ፎቶ እንዳነሳቸው ተንጫጩ። በጣም ህጻናት ናቸው። ካሜራዬን እያንቀጫቀስኩ ጥቂት ጥያቄዎችን ወረወርኩላቸው። ምላሻቸው ተመሳሳይ በመሆኑ የአንዷን ህፃን ማሳያ አድርጌ አልፈዋለሁ። እድሜሽ ስንት ነው? 4። ስምሽ ማን ነው? ማህሌት። አባትሽስ? ዘራጽዮን። የእናትሽስ? አስቲር። ወደ ወንዝ ስትሄጂ አባትሽ አይቆጡም? አይቆጣም። የለም። የት ሄደ? ስራ። ሲመጣስ? ሲመጣ ይቆጣሻል? አይመጣም። ለምን? እኔ እንጃ። ሁሉም ህጻናት ይህንን ጥያቄ አልመለሱትም። እነሱ የሚያውቁት እናታቸው የነገረቻቸውን ነው። አባቶቻቸው ወደማይመለሱበት ስራ ሄደዋል። የዳንሻው አቡነ አረጋዊ ቤተ ክርስቲያን አስተዳዳሪ መምህር ሰለሞን ንግግር ታወሰኝ። እዚህ የእህቴ ልጅ እንጂ የወንድሜ ልጅ የሚባል የለም። እንዴት አባታችን ህይወት ትውልዱን ለመቀየር በነበራት እቅድ አንድ የትግራይ ሰው ከአራናት አምስት ሴቶች እንዲወልድ አድርጋለች። ባል ያላትን ጭምር እኮ ነው። በግድ ህወሀት ትውልዱን ለመቀየር በነበራት እቅድ አንድ የትግራይ ሰው ከአራትና አምስት ሴቶች እንዲወልድ አድርጋለች። ባል ያላትን ጭምር እኮ ነው። በግድ እያፋቱ ከፖሊስ፣ ከአስተማሪ፣ ከጤና ሰራተኛ፣ ከግብርና ባለሙያ እንዲወልዱ ያስገደዱት። እኔን እራሱ ቤቴ ድረስ መጥተው አንተ ውጭ ቆይ፣ ባለቤትህን ለብቻ እናናግራታለን፣ እንመለምላታለን ሲሉ እምቢ ብዬ በመቃወሜ ህዝቡ በተሰበሰበበት አዳራሽ ለ4 ሰዓት አቁመው ገምግመውኛል። በእርግጥም ወልቃይት ጠገዴዎች በእንዲህ አይነቱ ግፍ ለዘመናት ተሰቃይተዋል። በማስገደድም ሆነ በተለያዩ ተጽዕኖዎች ህይወት ህወሀት ከሚልካቸው ወንዶች እንዲወልዱ የተደረጉ በሺህ የሚቆጠሩ እናቶች በሚዲያ ወይም ጉዳዩን ማጣራት የፈለገ አካል ጋር መቅረብ እንደሚችሉ አስተዳዳሪዎቹና ነዋሪዎቹ ይስማማሉ። በማይካድራው የዘር ጭፍጨፋ ወቅት የልጆቻቸውን እናት አርደው ስለኮበለሉ በአለሰቦች የሰማነው የጭካኔ እንቆቅልሽም እዚህ ጋር ይፈታል። ተፈቃቅደው ትዳር የመሰረቱ የሁለቱ ብሔር ተወላጆች እንዳሉ አልዘነጋሁም። ማህሌት አባቷ ተመልሶ ወደማይመጣበት ስራ እንደሄደ የነገረችንን የተረዳሁት ዘግይቼ ነው። እነዚህ መከረኛ እናቶች ትክክል ነበሩ። ክፉ ደግ ላላዩ ልጆቻቸው ስለ አባቶቻቸው ከዚህ ውጪ ሊነግሯቸው አይችሉም። በሁመራው ስብሰባ አንድ አዛውንት የሰጡት አስተያየትም ይህንኑ ያረጋግጣል። እንደ ህጻናት የ30ና የ40 ዓመት ልጆች መሬት አልተመሩም። የእነሱ ወገን የሆነ ብቻ ነው የተመራው።
በግልጽ ወልቃይት ጠገዴ መሬታቸውንና ሚስቶቻቸውን ነው የምንፈልገው እንጂ ወንዶቻቸውን አንፈልግም ብለው የተናገሩ ናቸው። እኔ አምስት ልጆች አሉኝ። እነዚህን ወልጄ እዚህ ነው ያሳደግኳቸው። ሁሉም አልተማሩም። እነሱ ታሪክ ተነቦ ተነቦ አያልቅም። የእነሱ ታሪክ ተነቦ ተነቦ አያልቅም። የእነሱ ነገር ከባድ ነው። አንድ ላም መሬት አልፋ ከሄደች አጣጥፈው ነው ቁጭ የሚያደርጓት። የቀድሞ የህወሀት ታጋዮች በሰፈሩበት ዲቪዥዮን በሚባል መንደር ተጋሩ ያልሆኑ ነጋዴዎች ከከብት እየነዱ ሲያልፉ የኮቴ 200ና 500 ብር እንዲከፍሉ ይገደዱ እንደነበረም እኔም ሰምቻለሁ። በሁሉም ከተሞችና ወረዳዎች ከ90% በላይ በእያንዳንዳቸው 100% civil servant ኡ የትግራይ ተወላጅ ከመሆናቸው በዘለለ አብላጫው ከልዩ ኃይሉ ጎን ተሰልፈው ከተዋጉ በኋላ አብረው ሸሽተዋል። መንግስትም በእነዚህ አካባቢዎች ህወሀት በሲቪል ተቋማት መድቧቸው የነበሩ ባለሙያዎች በጦርነቱ መሳተፋቸውን አረጋግጫለሁ ማለቱ ይታወሳል። ይህ ነው ከፍተኛ የአስተዳደርና የአገልግሎት ክፍተትን ፈጥሮ የነበረው። አንዳንድ ቦታዎች ችግሩ ዛሬም አልተፈታም። የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳዳሪዎች በፈቃደኝነት የሚያገለግሉ ሙያተኞችን ከመላ ሀገሪቱ ማሰማራት እንደ አማራጭ ቢጠቀም ጥሩ ነበረ። ከህወሀት ጋር ያልተባበሩ የትግራይ ተወላጆችም በኩረ ነገር ማድረጉ ከዘረኝነት ከፍ ያለ ስራ ይሆናል። ሁለተኛ ችግር በግድ አስወልደው ለእናቶቻቸው ጥለዋቸው የሄዱት ልጆች እጣ ፈንታ ነው። ከስነ ልቦናም ሆነ ከኢኮኖሚ አኳያ መፍትሄ ይፈልጋል። ድርጊቱ ግን የዘር ማጥፋት አንዱ ገጽታ እንደሆነ ይዛችሁ ተከተሉኝ። ሕግ አዋቂዎቹ የዘር ማጽዳት ወንጀልን በተለጣጭ ትርጓሜ ሲያፍታቱት አንድን የተለየ ብሔር፣ ሃይማኖት ወይም ሌላ ቡድን አቅዶ ሙሉ በሙሉ ወይም በከፊል ለማጥፋት ህልውናውን ለማናጋት የሚደረግ አካላዊ፣ ፖለቲካዊ፣ ምጣኔ ሀብታዊ፣ ማህበራዊና ስነ ልቦናዊ ጥቃት ነው ይሉታል። ህወሀት ተከዜን ከተሻገረ ጀምሮ ለ4 አስርተ ዓመታት የተጠቀሱትን የዘር ማጥፋት ወንጀሎች በሙሉ ፈጽሟል። ነገሩ እንዳይጋለጥም የአገር ቤቶቹም ሆኑ የውጮቹ የሰብአዊ መብት ተሟጋቾች ድርጅቶች ወረዳዎቹን እንዳይረግጡ ከልክሎ አፍኖታል። ዛሬ ቢዘገይም ምርመራው እንዲደረግ መፈቀዱ ፍትህ ለመስጠት ያግዛል። መቼም ሪፖርተሮቹ ሙሉ በሙሉ ተጠናቀው ሲወጡ የማይካድራውን ኢምንት ማድረጋቸው አይቀርም። ይህ ግን ሲመጡ አርደን ቤት ለእንግዳ ያልናቸው ሲሄዱ አርደውን ሄዱ ያሉ የማይካድራ አዛውንት ንግግርን አያቃልለውም። ጥቂት የትግራይ ተወላጆችም ጎረቤታቸውን ደብቀው በማትረፍ የሰማዕታቱን ቁጥር መቀነሳቸውን አሳይተዋል። ህወሀት አካባቢውን ከረገጠ በኋላ ይዞታውን እንዴት እንዳስፋፋ በሁመራ ስብሰባ ላይ አንድ አባት ያብራሩትን ልጥቀስላችሁ።